ቻግኒ ከተማ የነገዋ ቤቴ የስሟ ትርጓሜ የሆናት ቺካጎ የልጆቿ የቁልምጫ መጠሪያ ቃስበር ታሪክ የሰጣት ስያሜዋ ነው። ስመ ብዙዋ እርሷ የነገዋ ቤቴ ናት። ዕድሜን የተቸረች በአዊ ዞን ከሚገኙ ከተሞች ስሟ የገነነ የታሪክ አሻራዋም ከፍ ያለ ነው ቻግኒ ከተማ። ቻግኒ መገኛዋ በአማራ ክልል አዊ ብሔረሰብ አስተዳደር ሲሆን በ1842 እንደተቆረቆረች ታሪኳ ያስረዳል። ቻግኒዎች ከየት ናችሁ ሲባሉ ቺካጎ ሲሉም ያቆላምጧታል። የስሟ መጠሪያን ከአገውኛ ቋንቋ የተገኘም ነው። ሲተነተንም ቻ ማለት ነገ፣ ግኒ ማለት ደግሞ ቤት የሚል ትርጓሜን ይይዛል። እናም ቻግኒ የነገዋ ቤቴ የሚል የተሟላ ትርጓሜን ትይዛለች። መነሻውን ከሀገሪቱ መዲና አዲስ አበባ ላደረገ ሰው 500 ኪሎ ሜትር ያክል የምትርቀው ቻግኒ የሕዝቦቿ ተግባቢነት ደግሞም ለሰው በተለይም ለእንግዳ ያላቸው ፍቅር ከነ ሐረርና ድሬዳዋ የተቀዳ ከጅማም የተስማማ ነው ይላሉ ደጇን የረገጡት ሲመሰክሩ። ለኑሮ የምትስማማው እንደ እናት የምትሳሳዋ ቻግኒ በንግድ ማዕከልነቷ በእጅጉ የምትታወቅ የእምነትና የአማኞች ማደሪያ ናት። ለእግር ኳስ የተለየ ፍቅር ያለው ማህበረሰብ መገኛ የሆነችው ቻግኒ ምንም እንኳን መለስተኛ የመቀመጫ ደረጃዎች ያሉት ስቴዲየምን እንኳን ባትታደልም ከሶስት ያላነሱ ሜዳዎች ደማቅና ዓመታዊ የእግር ኳስ ውድድሮች ይደረግባቸዋል። ቻግኒ ሲነሳ አብረው የሚነሱ በርካታ ግለሰቦች አሉ። በንግድ፣ በትምህርት፣ በሕክምናና በሌሎች ዘርፎች አሻራቸውን ያሳረፉትን ለመዘርዘር ይዳግታል። ይሁንና እነዚህን ሁሉ መዘርዘር ባይቻልም 50 ቤቶችን የያዘውን የጋራ መኖሪያ መንደር የገነቡትን ሰው አባ ጅብሪል ቢላልን ሳናነሳ ማለፍ አስቸጋሪ ይሆናል። ጥናታዊ የሆነ ዳሰሳ ባናደርግም እኒህ ሰው የጋራ መኖሪያ ቤትን በሀገሪቱ ቀድሞ ከጀመሩት መካከል ሊሆኑ ይችላሉ እየተባለም ይነገርላቸዋል። ነባሯ ቻግኒ ሶስት ቀበሌዎች የነበሯት የሶስቱ ቀበሌ ልጆችም የየራሳቸው መለያ፣ የየራሳቸው አብሮነትና ቀለም የነበራቸው መዋደድ የታከለበት ፉክክርን የሚያሳዩባት ከተማ ነች። አሁን ላይ ቻግኒ በአምስት ቀበሌዎች ተደራጅታ ትገኛለች። መጠለያ፣ ጂጂ ሰፈር፣ አያት ሰፈር፣ ፎረንቅ ማዶ፣ ባታ፣ ደበታ፣ ክብሪት ፋብሪካ፣ መተማ ሰፈር፣ 01፣ ጅብሪል መደዳ፣ ሎሚ ተራ፣ መድኃኔ ዓለም፣ 02፣ ቦሌ፣ አባ ሙሳ፣ ሽሮ ሜዳ፣ 03 ቀበሌ የቻግኒ መለያዎች ናቸው። የአርዲ ወንዝና የዶንዶር ፏፏቴ የቻግኒዎች የልጅነት ትዝታ፣ የአዋቂዎች የተዝናኖት ስፍራዎች ናቸው። በከተማዋ መሃል የሚፈሰው አርዲ የዋና ጥበብ የሚታይበት ረጅም የከተማዋ ወንዝ ነው። መጠለያ አካባቢ የሚገኘው የዶንዶር ፏፏቴ ደግሞ ልዩ የከተማዋ የመስህብ ስፍራ ነው። ዶንዶር 40 ሜትርን ጭስ እየፈጠረ የሚወርድ በተለይም በክረምት ወቅት በርካቶች የሚመለከቱት ፏፏቴ ነው። ምናልባት ጂጂ የሀገሬ ልጅ አልኩት እሱም ባለዋሽንቱን፣ የወንዜ ልጅ አልኩት እሱን ሰምቼ ድምፁ ነው ያለችው ሰው ከዛው ፏፏቴ አይተው ይሆን እንዴ የሚል ጥያቄን ይፈጥራል። ዶንዶርን ያስደነቁ ሰዎችን ያፈራች ውብ፣ ከጎጠኝነት ከመከፋፈል የጸዳች አስደናቂ ከተማ ናት። ሰላሙን ሁሉ ለቻግኒ ተመኘን።